ከሮማ፣ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
ብዙዎች የውብ ዳር ይሏታል። የአባይና ጣና መገኛ፣ የበርካታ ገዳማትና አድባራትም በዙሪያው ያሉባት፣ ተፈጥሮ አብዝቶ ልምላሜውን የለገሳት፣ ሕዝቦቿም ደግና እንግዳ ተቀባይ የሆኑ፣ በተለይ ደግሞ ለጥ ባለው ወይም ደግሞ በተመቸው አቀማመጧ በርካቶች ካምሯቸው አጠፋም። ስሟ ሲጠራም ቀድማ ትናፍቃቸዋለች። ባህር ዳር ከተማ። ባህር ዳር ከተማ እንግዲህ በተለይም ለቱሪስት መዳረሻነት የተመረጠች ከተማ እንደሆነች ብዙዎቹ ያምኑበታል። እንግዲህ በሀገራችን የገናን በዓል ወይም የኢየሱስ ክርስቶስን የልደት በዓል በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በጠቅላይ ሚኒስትር ጽሕፈት ቤት ጋባዥነት ማለት ነው 1 ሚሊዮን ዲያስፖራዎች ወደ ሀገራቸው በመግባት የገናን በዓል ከወገን ጋር እንዲያከብሩ ወደ ሀገር ቤት እንዲገቡ ጥሪ አድርጓል። በጦርነቱ የተቀዛቀዘውን ኢኮኖሚ በዘርፉ የተሰማሩ የቱሪዝም ባለሙያዎችንም ለማነቃቃት ያግዝ ዘንድ ታስቦ ነው የተሰራው። እኛም እንግዲህ ባህር ዳርን ወደ ሀገር ቤት የምትመጡ ዲያስፖራዎች ምርጫችሁ ካደረጋችሁ በባህር ዳር በተለይ ከትራንስፖርቱ ጀምሮ በሆቴልና መስተንግዶ፣ በጀልባ አስጎብኚዎች እንዲሁም ደግሞ በሰላምና ደህንነቱ ዙሪያ ምን እየተሰሩ ያሉ ስራዎች ምን ይመስላሉ? ባህር ዳር ምርጫችሁ ስታደርጉ ቆይታችሁን እንግዲህ ሰላማዊና ረጅም ጊዜ እንድታሳልፉስ እንዲያግዛችሁ ምን እየተሰራ ነው የሚለውን በተከታዩ ዝግጅታችን እንዲህ ወደ እናንተ ልናደርስ ወደናል። ጥሩ ጊዜ ከዝግጅታችን ጋር።
መረጡሽ ከሮማ፣ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
እንግዶች ባህር ዳርን ምርጫቸው አድርገው ለጉብኝት ሲመጡ ወይም ደግሞ ጊዜ ለማሳለፍ ሲመጡ ከኤርፖርት ጀምሮ ወደ ማረፊያ ቦታቸው ከዛም ደግሞ የሚፈልጓቸውን ቦታዎች እየተዟዟሩ ለማየት እንዲያስችሏቸው እንግዲህ ከጀርባ የምታዩቸው ቢጫ ታክሲዎች እንግዲህ የዲያስፖራዎችን የትራንስፖርት አገልግሎት ለመስጠት ዝግጅታቸው ምን ይመስላል የሚለውን ከትራንስፖርቱ ከኤርፖርት ጀምሮ ያለው ነውና መጀመሪያችን የሚሆነው ከዛ ጋር ያለው ነገር ምን ይመስላል የሚለውን አጠገቤ አንድ ታክሲ አሽከርካሪ አለ። ከእሱ ጋር ቆይታ አደርጋለሁ። እንደምን አለ?
ሰላም ነው፣ ሰላም ነው።
ሰላም ነው? እንዴት አለ? በጣም አሪፍ። ዝግጅታችሁ ምንድነው የሚመስል የሚለውን አጭር ቆይታ እናደርጋለን።
እኛ ከሚመጣው ዲያስፖራ ጋር በክቡር ጠቅላይ ሚኒስትር አብይ አህመድ ጥሪ የተደረገላቸው ከ1 ሚሊዮን በላይ የሚሆኑ ዲያስፖራዎች እንግዲህ እነሱ ዓላማ ምናልባት ሁለት ዓላማ ነው ያላቸው። አንደኛው ኢኮኖሚውን የወደቀብን ኢኮኖሚ ለማሰራራት፣ በተለይ አማራ ክልል ለዚህ ጥቃት ተጋላጭ የሆነበት ጉዳይ የተፈጠረበት ምክንያት ነው። ጦርነቱ mostly አማራ ላይ ነው የሆነ። ስለዚህ ይሄን ጉዳይ ታይቶ እንደገና ያለውን ኢኮኖሚ ለማረጋጋት የታሰበውን ሀሳብ እንደ ትልቅ አጋጣሚ እኛ ማህበራችን በመያዝ፣ ስለዚህ በሁለት ዓላማ ያዝነው ያልነው ለምንድን ነው? አንደኛ ኢኮኖሚ፣ ሁለተኛ ደግሞ የውጭ ምዕራባውያን እና አሜሪካን ጨምሮ ከዲፕሎማት የሆኑትን ከሀገራችን እንውጡ ባሉበት ሰዓት ሀገራችን ሰላም ነው ብለው የሚመጡ 1 ሚሊዮን ዲያስፖራዎች ይሄን ለምንድን ነው የሚያደርጉት? ሀገራችን ችግራችን እርስ በርሳችን መፍታት እንደሚችል ከኛ በላይ እንዳልሆነ ችግሩን ለማሳየት ነው። ስለዚህ የውጭ ጣልቃ ገብነትን ለመቃወም ነው። ስለዚህ በዚህ ጉዳይ ላይ ማህበራችን እንደ ጥሩ አጋጣሚ ይዞት ስለዚህ እንደ ማህበር የምንንቀሳቀሰው እንቅስቃሴዎች አሉ። እንደሚታወቀው እኛ የባህር ዳር ኤርፖርት ታክሲ ማህበር እዛ ውስጥ የምንሰራ ነን። ስለዚህ በዚህ ሰዓት ወይ በነበሩበት ሰዓት ደግሞ በኮሮና ምክንያት እንዲሁም ደግሞ በኤርፖርቱ ጉዳት ምክንያት የተጎዳ ማህበር ነው። ብዙ ስቃዮች እናይ ነበር። ቱሪዝሙም አጠቃላይ ቱሪዝም የቀዘቀዘበት ምክንያት ነው። ስለዚህም በመልካም አጋጣሚ በመያዝ አንደኛ እነዚህ የሚመጡት ዲያስፖራዎች ድምጻችን ናቸው፣ የኛ ድምጾች ናቸው። የኛ ድምጾች ስለሆኑ እኛ ከተለያዩ ከባነር ሊሆን ይችላል፣ ከተለያዩ አቀባበል ከሰው አንጻር እየተዘጋጀ ነው። አሁን የምንዘጋጅ ነን። ወደፊት የሚቀሩት ነገሮች አሉ። ስለዚህ በእኛ በኩል እንደ ትራንስፖርት ዘርፍ እንደምንሰጠው አገልግሎት ታማኝ በመሆን፣ ከሌላው ከጊዜ በተረፈ ታማኝ በመሆን፣ እንዲሁም እነሱ አሁን ብር ይዘው ወይም ኑሯቸው አይደለም የመጡ፣ በቃ ኢትዮጵያን ድምጽ ለማሰማት ነው። ውጭ ብቻ አይደለም ጣል እየሄድን ምንጮ ሀገራችን መጠንም በተግባር ማሳየት አለን ብሎ የመጡ ሰዎች አንደኛ ከጥሩ መስተንግዶ ምናልባት ስነ ምግባር ሊሆን ይችላል። ስለዚህ በዚህ ጉዳይ ላይ ጠቅላላ ጉባኤ ጠርተን ቋሚ ኮሚቴ አዋቅረናል። ይህን ጉዳይ ሊከታተል የሚችል እንዲሁም ካለው የነዳጅ ጭማሮ ጋራ ምንም አይነት ታሪፍ እንዳልጨመርነ እንዲሁም እናስተካክላቸው እንደምናስተካክል ይሄን ከመንገድ ትራንስፖርት እንዲሁም ከኤርፖርት ድርጅቱ ጋር ስብሰባ ምስ ጠርቶናል። እንደምናስተካክል commitment እንይዛለን። ከዛ በተረፈ ደግሞ ይሄ የመጣው ማህበረሰብ ዲያስፖራ ጥሩ መስተንግዶ ተቀባይ መሆናችንን ማሳየት ያስፈልጋል። ቱሪዝማችን ተቀዛቅዟል። ይህ ቱሪዝም ከፍ እንዲል እነሱ ሰዎች ላይ አይደለም የሚመጡት ላይ ብቻ ቢዝነስ ማሰብ የለብንም። እነዚህ ሰዎች መንገድ ጠራጊ ናቸው። ነገ የሚመጡ ዲያስፖራዎች፣ ነገ የሚመጡ ሰዎችን እንዲያመጡልን ነው። እንደ ኢትዮጵያ እኮ ሰላም ሆናለች፣ ስለዚህ መሄድ አለብን። ስለዚህ እነዚህ ሰዎችን በተለያዩ discount በማድረግ ዋጋ በተለያዩ የሚፈልጉትን በማሟላት ከወዲሁ በቂ ዝግጅት እያደረግን ነው። እንደ ማህበራችን እንገኛለን። በዋጋ ጭማሪ ጋር ተገናኝቶ ማህበራችን ያው ከመንግስት ተቋም ስር በመንግስት ትራንስፖርት ስራ አደረጃጀት ስር የሚሰራ ነው። የራሱ ሕግና መተዳደሪያ ደንብ አለው። አንድ የማህበራችን አባል ከታሪፍ በላይ ጠይቆ ቢገኝ ወይም አሁን ባለው ነባራዊ ሁኔታ ከዚህ በላይ መጠየቅ የለባችሁም ተብሎ ከሚጠይቀው በላይ ጠይቆ ቢገኝ አስተዳደር እርምጃ ይወሰድበታል። ከገንዘብ ቅጣት ጨምሮ እንዲሁም የጠየቀውን ገንዘብ ለ customer እስከመመለስ ድረስ የሚሄድ አስገዳጅ ሕገ ደንብ ስላለን በዚህ ጉዳይ ላይ ለዛ ነው ንዑስ ኮሚቴ አቋቁመናል። አስተባባሪዎች አሉ። እንዲሁም ዋጋ እየተናገርን ነው ማጫጨም እንጀምር። ለምን የራሱን ሂሳብ እንዳይሰራ ገና እንግዶቻችን በጥሩ ሁኔታ እንኳን ደህና መጣችሁ ብለን ተረኛ ታክሲ ስንሰጥ የት ነው የምትሄዱ የምትፈልጉ ብለን በመጠየቅ እንደዚህ ሲል ያለውን ታሪፍ ያወጣንለትን ታሪፍ ዋጋው ይሄን ያክል ነው ብሎ ለመናገር ከወዲሁ ዝግጅታችን ጨርሰናል። እነዚህ ድምጾቻችን ወይ ዲፕሎማቶች የሚመጡት እንደ ነባሩ ሂሳብ የምንጠይቃቸው አይደለም። እነሱ ላይ ቢዝነስ ልንሰራ አይደለም። በቃ ድምጾቻችን ናቸው። እነዚህ ሰዎች ኑሯቸው አይደለም የመጡ፣ ስንት ተሰቃይቶ ስንት በአሁኑ ሰዓት እየመጣ ያለ። ስለዚህ የቻልነውን ያክል ለመራባል ከቻሉ እንዲሰጡን ነው። ካልቻሉን ደግሞ እኛ የሚያስፈልገውን ትራንስፖርት አገልግሎት ለመስጠት ካሁኑ ዝግጁ ነን። ስለዚህ በዚህ ጉዳይ ላይ ምንም ሀሳብ እንዲገባችሁ አንፈልግም።
እንግዶቻችን ወደኛ ሲመጡ እኛም ብለው እዚህ እየመጡ ስለሆነ እኛም ይሄን ሲመጡ እያንዳንዱ ቦታ ላይ ደህንነት ተሰምቷቸው ምንም አይነት ዋጋ ጭማሪ፣ ምንም አይነት የሂሳብ ለውጥ ሳይኖር የ security መንፈስ ተሰምቷቸው የፈለጉትን የሚያገኙበትና እንደፈለጉ የሚንቀሳቀሱበት system ስለሆነ የቀረጽነው። ማንኛውም አይነት የቢራይድ ትራንስፖርት መኪኖች፣ ለጊዜ የተመዘገቡ መኪኖችንም ሆነ የቢራይድ ባጃጆች በሚጠቀሙ ጊዜ የከፈሉትንም ሂሳብ፣ ከየት ወዴት እንደተንቀሳቀሱ፣ ወደ ላይ ወደ ታች ወዴትም ቦታ ቢሄዱ እያንዳንዱ ነገር ተቀርጾ የሚቀመጥ ስለሆነ መቆጣጠሪያ means ስላለን እሱን በመቆጣጠር እኛ ኃላፊነታችንን እንወጣለን ማለት ነው።
ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
ምዕራባውያን እንደሚያወሩት አይደለም፣ አሜሪካ እንደምታወራው አይደለም፣ ወይ ሌሎች ሀገሮች እንደሚያወሩት ኢትዮጵያ ሰላም አይደለችም እንደሚባለው አይደለም። እንደምታዩት እኛም ስራችን እየሰራን ነው። አገራችን ሰላም ነው። ስለዚህ ይህን እድል ከመቼውም ስለማይገኝ መጣችሁ አብራችሁን ይህን ጊዜ ድል የምናደርግበትና የኢትዮጵያ ትንሳኤ በቅርቡ እንደሚሆን እንድታሳዩልን ስል በዚሁ አሳስባለሁ።
ከድል ማግስት ነው ደግሞ የሚመጡት እና በጣም ስሜቱም ደስ የሚል ነው።
እውነት ነው። በጣም አሁን እየተገኘ ያለው እድል በጣም ደስ የሚልና የሚያስደስት ነው። እውነት ለዚህ ኃይሎቻችን ይህን ሁሉ መስዋዕት ለከፈሉት ታላቅ ክብር ምስጋና ይገባቸዋል። እና አገራችን እናንተ ደግሞ የኛ ድምጾች ናችሁ። ኑ አሁንም ያሳያችሁን ድምጽ ኑና እዚህ ጋር ድገሙት፣ አሳዩ። ስለዚህ አገራችን ምን ያክል ከባድና ጠንካራ እንደሆነች በራሷ የምትተማመን እንደሆነች ለዓለም እናሳይላለሁ።
እነሱ ዲፕሎማቶቻቸውን እያስወጡ ነበር፣ ግን እነሱ የሀገር ጥሪ ተቀብለው ሲመጡ ሌላ ትርጉም ነው ያለው፣ ደስ የሚል ትርጉም።
እውነት ነው። አሁን እነሱ 10 ጊዜ ከ11 ከ10 በላይ መግለጫ ነበረ ውጡ እያሉ መኪና I mean plane አዘጋጅተናል እያሉ ነበር። ግን በዚህ ተገልብጦ 1 ሚሊዮን ዲያስፖራ ወደ ሀገራችን እንዲመጣ ጥሪ ማድረግ እውነት ትልቅና ኢትዮጵያ እውነትም በራሷ መተማመን የምትችል ሀገር መሆኗን ማሳያ ነው።
በጣም በጣም በጣም።
እንደው ምናልባት በአካል ያላያችኋት በፎቶ አጋጣሚ የምታዩት እንደምታዩት ባህር ዳር ውብ ነች። ዘንባባዋ ማራኪ ነው። የተለያዩ መስህቦች አሉ። የተለያዩ ጊዜያችሁ ልታሳልፉት የምትችል የተለያዩ መዳረሻ አለ፣ ከአትክልት ሪዞርቶች አሉ።
ሪዞርቶች አሉ።
አረንጓዴ ናቸው። በጣም ለውበት እንዲሁም በጣም ጊዜያችሁ ጥሩ ጊዜ አሳልፋችሁ እንደምትሄዱ ይኸው ከወዲሁ ማሳያ ይሆናል ለማለት እፈልጋለሁ።
ስለዚህ ዛሬ ይህን አይታችሁ ውሳኔ ትወስናላችሁ ነው በእርግጠኝነት።
አዎ ዛሬ እንዴ ካልወሰኑማ ግድ ነው።
በጣም በጣም።
በሁሉም ሀገር ያሉት ይሄኔ አሁን ራሱ ያልወሰኑት ካሁን ጀምሮ እንዲወስኑ ካሁኑ መልእክቴን አስተላልፋለሁ።
ይህችን ውብ ሀገር መጣችሁ ጎብኙ፣ እዩ። የሀገራችንን የዘመቻ ህብረ ብሔራዊ አንድነታችንንም ድላችንንም በጋራ እናክብር። ወደ ሀገር ቤት ነው።
እውነት ነው። አሁን ወደ ሀገር ቤት አብረን የተጎዱትን እንጠይቃለን፣ የተቸገሩትን እንረዳለን። እኛ በትራንስፖርት ዘርፍ አለን ብለናል። ስለዚህ ኑ ይህን እድል ተጠቀሙበት ነው የምለው።
ኑ ውቢቷ ባህር ዳር ላይ የማይረሳ ጊዜ አሳልፋችሁ እንደውም ከሚገባው በላይ ተዝናንታችሁና ካሰባችሁት በላይ ቆይታችሁ የማይረሳ ታሪክ ይዛችሁ እንደምትሄዱ በሙሉ ልብ እርግጠኛ ነን።
መረጡሽ ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
በሆቴልና መስተንግዶ የተሰማሩ የዘርፉ ባለሙያዎችስ እነዚህን እንግዶችን ውድ ጊዜያቸውን ሰውተው ሲመጡ ባህር ዳር ላይ የእንግድነት ስሜት ሳይሰማቸው ምቹና ደህንነታቸው ተጠብቆ የተሟላ መስተንግዶ ለመስጠት ዝግጅታቸው ምን ይመስላል የሚለውን በተከታይ ቆይታችን ያጋሩናል።
መረጡሽ ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
የክቡር ጠቅላይ ሚኒስትሩን ጥሪ ተከትሎ 1 ሚሊዮን ዲያስፖራ even ከነ ወዳጅ ዘመዶቻቸው እንዲመጡ ተጋብዟል። ይመጣሉም ብለን እናስባለን። በነገራችን ላይ የመጋበዛቸውንም ሂደት ስናይ ታጋዮች ስለሆኑ፣ ተዋጊዎች ስለነበሩ ነው። ምክንያቱም የህልውና ዘመቻውን ለመዋጋት አንደኛው እዚህ ወታደሩ ህይወቱን እየሰጠ፣ እነሱ ገንዘብ ጊዜያቸውን እየሰጡ፣ እኛ ደግሞ እዚህ ከተማው ላይ ያለን ሰዎች ደግሞ ደጀን እየሆነ ሶስት ታጋዮች የሚገናኙበት ጊዜ ወቅት ይሆናል እናስባለንና በተለይም ደግሞ እኔ ዲያስፖራዎች በሚመጡ ጊዜ በተለየ ሁኔታ አንደኛ ደረጃ አይደለም ዋጋ ጭማሪዎች ሊከሰቱ እስከ 30% የዋጋ ቅናሽ ለማድረግ እንደ ባህር ዳር ሆቴሎች ተስማምተን እየጠበቅን ያለንበት ሁኔታ ነው ያለው። ሲቀጥል ደግሞ እየመጡ ያሉት አምባሳደሮቻችን ጀግኖቻችን ስለሆኑ ጀግና አቀባበል፣ ቤታችን በባንዲራ የማስዋብ፣ እየመጡ ያሉት ከሀገር ቤት ረዥም ጊዜ ርቀው እየሆነ ስለሆነ እየመጡ ያሉት ከዘመናዊ መስተንግዶ ይልቅ ባህላዊ አልባሳትን በመልበስ፣ ቡና መሰል ነገሮች ይሄ ቤት ቤት የሚመስለውን ነገር ለማሳየት እነሱን ዝግጅቶች እየወሰድን ያለንበት ሁኔታ ነው ያለው። ሲቀጥል ይሄ በተለይም ላለፉት 2ና 3 ዓመታት የሆቴል ኢንዱስትሪ ተጎድቶ ስለከረመ እነሱ አንደኛ ለኛ እንደ turning point ም ስለሆኑ፣ ትልቁን እንግዳ የምናገኝበትም ስለሆነ፣ በተለይም ደግሞ የዚህ የምዕራባውያንን ከኢትዮጵያ ለቃችሁ ውጡ የሚለውን reverse የሚያደርግ ዜና ስለሆነ እጅግ በጣም በሞቀ ሁኔታ በደመቀ service ለማስተናገድ እጅግ በጣም ተዘጋጅተን ያለ ነው። ሌላ ምንድን ነው? እኒህ ዲያስፖራዎች በተለይም አሁን ያለንን የ foreign exchange deficit balance የሚተኩልን የሚያስተካክሉልን ስለሆኑ ድርብ ድርብርብ ጀግና አድርገን ነው የምንጠብቃቸው።
ያው እነዚህ 1 ሚሊዮን ዲያስፖራ ወደ ኢትዮጵያ ውስጥ ሲገቡ ባህር ዳርን ምርጫቸው እንደሚያደርጉ ተስፋ አለን። እሱም በሚያደርጉ ሰዓትም እኛም የተለያዩ package ኦችን develop እያደረግን ነው ከ sister company ጋር ሆኖ room ኦችም ላይ special discount አድርገን እየጠበቅናቸው ነው ያለ ነው ማለት ነው።
ኢትዮጵያ ላይ የሚመጣው ቱሪስት 70-80% ይሄ Northern Historic Route የሚባለውን ወይም ደግሞ የሰሜናዊ የጉዞ መስመር የሚባለውን እንደ በተለምዶ ከባህር ዳር ይነሳል፣ ጎንደር እንዲህ ደባርቅ እያለ ነውና የሚሄደው። ኢትዮጵያን የጎበኘ ሰው ኢትዮጵያን ጎበኘሁ ለማለት አማራ ክልልን በተለይም ደግሞ ባህር ዳር መዳረሻ አድርጎ ሲጎበኝ ነው ጉብኝቱ ሙሉ የሚሆነው። ይህን ስንል ባህር ዳር ላይ እጅግ በጣም የሚያማምሩ የአፄ ኃይለ ሥላሴ ቤተ መንግስት፣ የጣና ሐይቅ፣ ይሄ ግዙፍ የሆነ የተንጣለለው በውስጡ ደሴቶች፣ island ኦች፣ ቤተክርስቲያኖች፣ የእምነት ተቋማት እጅግ በጣም ከ11ኛው ክፍለ ዘመን ጀምሮ ታሪክ ያላቸው ተቋማት ያሉበት ቢጎበኙ 3፣ 4፣ 5፣ 6 ቀን ጎብኝተው ሁሉ ላይሞሏቸው ላያደርጓቸው የሚችሉ የጢስ አባይ ሐይቅ አለ፣ የጢስ አባይ ፏፏቴ አለ፣ የአላታ foot bridge አለ፣ ወይም ደግሞ የ Portuguese bridge የምንለው። ሰው ባህር ዳርና አካባቢዋ ላይ አንድ ቱሪስት ለመጎብኘት ሳምንት 2 ሳምንት ሲቆይ ነው ሙሉ ሊያያት የሚችልና እባካችሁ ወደ ባህር ዳር ትመጡ ሰፊ የሚባል የቱሪዝም መስህብ ሀብት፣ የተፈጥሮ፣ ባህላዊ፣ የእምነት ተቋማት እጅግ በጣም ያማሩ የእኛን ሆቴል ጨምሮ ባለ አራት ኮከብ ነው በነገራችን ላይ ባህር ዳር ላይ ያሉ ከሚባሉት ጥቂት ሆቴሎች እጅግ በጣም የተሳለጠ service፣ ቆንጆ መስተንግዶ፣ እናንተን የሚመጥን መስተንግዶ ልንሰጥ ተዘጋጅተን ስላለን፣ ሶስተኛ ደግሞ infrastructure ኡ በጣም ሙሉ ስለሆነ የመሬት ላይ ትራንስፖርት አለ፣ የውሃ ላይ ትራንስፖርት አለ፣ አውሮፕላን infrastructure ኡ ሙሉ ስለሆነ ባህር ዳር ብትመጡ እጅግ በጣም ጥሩ አድርገን ጀግናዊ መስተንግዶ ልንሰጣችሁ ስለምንፈልግ እባካችሁ ነው። ምናልባትም በእነሱ ልፋት በእነሱ ልኬታ አይደለም ዋጋ ቀንሰን በእጅግ በነፃ ልናስተናግድ የምንፈልጋችሁ እንግዶች ናችሁና ብትመጡ ጥሩ አድርገን ለማስተናገድ ጀግናዊ አቀባበል ለማድረግ እየጠበቅናችሁ ያለና እባካችሁ ኑ እንላለን።
የተወሰኑ room ኦች ላይ almost ከ60 50 60% አካባቢ discount አድርገናል ማለት ነው። ከዛ በተጨማሪ ከ TNA Transnational Airways ጋር ከነሱ ጋር በመሆን package develop አድርገን በሚመጡ ሰዓት like የራሳቸውን charter የሚይዘው በ group አብረው አንድ ላይ ተቀናጅተው የ weekend getaway በሚል አዘጋጅተን 3 ቀን ባህር ዳር በሚቆዩ ሰዓት እነሱን ፓኬጆች ተጠቅመው ባህር ዳር ያሉ የቱሪስት destination ኦችን ለምሳሌ የጣና ገዳማት፣ ጭስ አባይ እንዲሁም ደግሞ ጎንደርንም በደርሶ መልስ ከሆነ ወይም አድረው እስከዛ ድረስ ፓኬጆችን develop አድርገን ጨርሰናል። Already እነሱን ወደ ስራ በቅርቡ እንገባለን ማለት ነው።
በተለይም በዚህ በጦርነቱ ምክንያት የደቀቀውን ኢኮኖሚ ለማንሰራራት፣ ለማገዝ፣ ለማገገም ብሎም ተሻግሮ ለመሄድ ፊት ከምንሰራው 2-3 እጥፍ መስራት አለብን። ከዚህ አንጻር እንደ ባህር ዳር ነዋሪ ሁሉም የባህር ዳር ሕዝብ አምባሳደር መሆን አለበት ለከተማው። ሁሉም የባህር ዳር ሕዝብ ከንቲባ መሆን አለበት ለከተማው። ስለዚህ የሚመጡትን እንግዶች፣ የሚመጡትን ጎብኚዎች ሀገር ውስጥ የሚሆን የውጭ፣ በተለይም በአሁኑ ጊዜ ደግሞ ዲያስፖራዎችን ነው እየጠበቅን ያለ ነውና እነሱም ብናስተናግድ፣ ብናስደስት፣ ከተማችን እንዲወዱ ብናደርግ ተመልሰው መጥተው በኢንቨስትመንት ተጨማሪ የሰው ኃይል የስራ እድል ይፈጥሩልናል። ከተማው ላይ ያለ የመሰረተ ልማት ይሳለጣል። የእነሱን እውቀት ገንዘብ ብቻ አይደለም በነገራችን ላይ ከዲያስፖራዎች የምንፈልገው፣ ያላቸውን የአደጋገር ላይ ነው ሲሰሩ የኖሩትና experience ኣቸውንም አግኝተን ከተማችን አብረን የምናሳድግ፣ በጦርነቱ ምክንያት የቀጨጨውን የወደመውን ንብረት መተካት እንድንችል 2፣ 3፣ 4 እጥፍ ድሮ ከምንሰራው በተሻለ መስራት ስለሚገባን ያን ያህል ትርጉም ሰጠን እየጠበቅናችሁ ነው። ያን ያህል የጀግና አቀባበል ለማድረግ እየጠበቅን ነውና እባካችሁን ኑ እንላለን።
በጣም ትልቅ ነው። እንደ ባህር ዳር ከተማም እንደ ብሉ ናይል ሪዞርት ሆቴልም የዲያስፖራዎችን ወደ ኢትዮጵያ መግባት በጣም በጉጉት እንጠብቀዋለን። So ሆቴል ደግሞ እንግዲህ ለአንድ እንግዳ ቆይታን የሚያራዝሙበት ቦታ ስለሆነ ኢትዮጵያውያን በኢትዮጵያዊ hospitality ወይ በኢትዮጵያዊ መስተንግዶ ለማስተናገድ በጣም ሰፊ ዝግጅት አድርገናል። ስለዚህ ያሉት ቅናሾች የቱሪስት destination ቦታዎችም ድረስ facilitate በማድረግ ቆይታቸው ያማረና አስታውሰውት የሚሄዱት ለአሁን ብቻም ሳይሆን በየአመቱ ፕላናቸው ውስጥ አስገብተው ባህር ዳርን specially በጥር ወቅት ላይ የተለያዩ ትልልቅ በዓላት አሉ። ገና ላይ፣ ጥምቀትን በጎንደር የዝን የመሰሉ event ኦች በጣም ጥሩ አጋጣሚ ስለሚሆን እነሱን ነገሮች በደንብ promote አድርገን በደንብ እነሱንም ተጠቅመንባቸው next year በተደጋጋሚ እንዲመጡ ነው የኛ ፍላጎታችን። So ስለዚህ የሆቴል ሁል ጊዜ እንደሚባለው home away from home ነው የሚባለው። ስለዚህ ሲመጡም ቤታቸው እንዳሉ እንዲሰማቸው ከከተማ አስተዳደሩ ከተለያዩ ባለድርሻ አካላት ጋር በመነጋገር አስፈላጊውን ነገር አድርገን የማይረሳ memory እንዲኖራቸውና እንኳንም ወደ ሀገራችን መጣን ብለው አስበው እንዲሄዱና ደግሞ በየአመት እንዲመጡ እንፈልጋለን ማለት ነው።
መረጡሽ ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
የተወደዳችሁ ተመልካቾቻችን ወደ ሀገር ቤት ጥሪውን ተቀብላችሁ ስትመጡ በተለይ ደግሞ ባህር ዳር ምርጫችሁ ካደረጋችሁ በተለይ የትራንስፖርቱን የሆቴልና መስተንግዶውን አይተናል። ከዛ በኋላ ደግሞ እንደዚህ አይነት እንግዲህ የጣና ሐይቅን በመጎብኘት ገዳማትን ልታዩ ትፈልጉ ይሆናልና እንግዲህ የጀልባ አስጎብኚ ማህበራት ያላቸው ዝግጅት ምን ይመስላል፣ እናንተን በፍቅርና በአክብሮት እንዴት ሊቀበሉ አስበዋል የሚለውን ትንሽ ቆይታ አደርጋለሁ። አሁንም ጥሩ ጊዜ ከዝግጅታችን ጋር።
መረጡሽ ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
እና እንግዲህ ቱሪስት ሲባል ከአንድ ቦታ ወደ አንድ ቦታ ተንቀሳቅሶ move አድርጎ የሚመጣ ሲሆን ይሄ እንቅስቃሴ ምንድነው? ሰላም ይፈልጋል። አሁን በሰላም ጥሪው ወይም ዶክተር አብይ ጠቅላይ ሚኒስትራችን ባደረጉት ጥሪ መሰረት ይህን ተቀብሎ ወደ ባህር ዳር የሚመጡ የእኛ ጀግኖች ነው የምላቸው። ምክንያቱም እዚህ እኛ በግንባር በጦርነት ወይም ደግሞ ስንቅ በማቅረብ ብንሳተፍም እነሱ ደግሞ የዲፕሎማሲውን ስራ ከዚህ ከጦር ግንባር ያልተናነሰ ስራ ለሰሩ መሆናቸው ይታወቃል። እነዚህ የእኛ ጀግኖች እንግዲህ ወደ ባህር ዳር ሲመጡ እንደኛ ማህበር በርካታ ዝግጅቶችን አድርገናል። እንግዲህ በአጠቃላይ ጣና ወደ 100 ምናምን ጀልባዎች አሉ። እነዚህ ጀልባዎች እንግዲህ ጽዳታቸውን በጠበቀ ሞተራቸውን service አድርገን እና እንግዶቹ 30% discount ለማድረግ ያው ኢትዮጵያ አየር መንገድ እንዳደረገው እኛ ደግሞ የአቅማችን 30% discount ለማድረግ ተስማምተን እየጠበቅናቸው ነው። እንግዲህ ከተቻለ እንግዲህ በርካታ ገዳማቶች አሉ እዚህ ጣና ገዳማቶች። እነዚህ ገዳማቶች ሰፊ እንደመሆናቸው መጠን ሰፊ ጊዜው ይዘው ባህር ዳር ደግሞ የቆይታቸው ጊዜ የተሻለ ጊዜ ቢሆኑ የተሻለ ገዳማቶችም በርከት ያሉ ገዳማቶችን በተለያየ ጊዜ የሚጎበኙበትን ለማመቻቸት ዝግጁ ነን። በቀጥታ እኛ ቢሮ ጋር መጥተው የ discount ኡ ተጠቃሚ እንዲሆኑና የቆይታቸው ጊዜያቸው ያማረ እንዲሆን እመኛለሁ ማለት ነው። እንግዲህ በርካታ ገዳማቶች አሉ። እነዚህ ገዳማቶቹ እንግዲህ ያው ከ3500 ዓመት ጀምሮ እስከታች ወደ ታች 700 ዓመት ያስቆጠሩ ናቸው። ሁሉም ጥንታዊ ገዳማቶች ናቸው። እነዚህ ገዳማቶቹ የኛ ማንነታችን በግልጽ የሚያሳዩ በፊት ማንነታችን ምን ይመስሉ እንደነበርና ያው ጣናም በዩኔስኮ የተመዘገበና ተጨማሪ አዋፋቶችም አባይ መነሻው እንግዲህ ከአባይ ከጣና መውጫ ወይም የአባይ መነሻ source ኡን በማየት በዚህ ቆይታቸውን ሁለት ነገር ይዘው መምጣት ይችላሉ። ኦርቶዶክስ እምነት ተከታይ የሆኑት መንፈሳዊ ነገር አለው። ያው መስህቡ ለማንኛውም ኢትዮጵያዊ ክፍት ነው። ምክንያቱም ታሪክ ስለሆነ ታሪክም ከነገስታቶች ጋር የተያያዘም ስለሆነ ሙስሊም ክርስቲያን የሚለው ነገር አይደለም። ለመጎብኘትም ገደብም የለውም። ግን አምልኮት ያለው ደግሞ የኦርቶዶክስ ቤተክርስቲያን ስር ስለሆኑ እነዚህ ያሉ ሙዚየሞቹ እነሱም የመንፈሳዊ እርካታም የሚያገኙበትም ጭምር ስለሆነ አባይንም በዛው ዝም ብሎ በወሬ የሚያውቁት አባይ በተግባር የሚያዩትን ጣና ላይ ስለሆነ ጣና ላይ የተሻለ እርካታ አግኝተውና ካሉት መስህቦችም ሰፋ ያለ ጊዜ ይዘው ያው ታሪኩም ሰፊ ስለሆነ ጉብኝት ቢያደርጉ more satisfied ሆነው ይመለሳሉ የሚል እምነት አለኝ። እንግዲህ ውድ ዲያስፖሮቻችን የዶክተር አብይን ጥሪ ተቀብላችሁ እንደምትመጡ ተስፋ አደርጋለሁ። ስትመጡ ባህር ዳር ለመምጣት ሞክሩ። ባህር ዳር ስትመጡ እኛ ጣና አካባቢ የምንሰራ የቱሪስት አገልግሎት ሰጪዎችም ጀልባ አከራዮችም guide ኦችም በቅንጅት በመስራት እናንተን ለማስደሰት ለማርካት ተዘጋጅተን ያለነው። ትረካላችሁምም። በጦርነቱም በኮሮናም የደቀቀውን የቱሪዝም ኢንዱስትሪ ካለበት ደረጃ ከፍ ታርጉታላችሁ ብለን እናምናለን። የተሻለ ቆይታ ታደርጋላችሁ ብለን እናምናለን።
ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
የሰሜን ኢትዮጵያ የቱሪዝም መዳረሻ ደግሞ መነሻው መድረሻውም እንደ አንድ ትልቅ መዳረሻ ተደርጎ የሚወሰደው ባህር ዳርና አካባቢው ነው። ባህር ዳር ላይ እንግዲህ ከተማው ውስጥ ያሉ የመስህብ ቦታዎች አሉ ልዩ ልዩ። ከዛ ውጭ የዘጌ ባህረ ገብ ደሴት፣ ጣና ሐይቅ ውስጥ ያሉ ልዩ ልዩ ገዳማት እንዲሁም የጢስ አባይ ፏፏቴ ዋና መዳረሻዎች ናቸውና እነዚህም ቦታዎች በዚህ አጋጣሚ ለማየት የሚመጣው እንግዳ ቆይታው ያማረ እንዲሆን እንደ ባህር ዳር ከተማ አስተዳደር በርካታ ስራዎችን እየሰራን ነው። እንግዲህ በቱሪዝም ዘርፍ በርካታ ባለድርሻ አካላት አሉ። ሆቴሎች አሉ፣ የጀልባ አገልግሎት የሚሰጡ ማህበራት አሉ፣ የየብስ ትራንስፖርት ላይ ያሉ የመኪና ኪራይ ላይ የሚሰሩ አሉ። የሚመጡ እንግዶችን ደግሞ አቅጣጫ በማሳየት ተገቢውን መረጃ በመስጠት በኩል ደግሞ የአካባቢ አስጎብኚ አሉ። ከዛም ውጪ የኤርፖርት ታክሲም አገልግሎት የሚሰጡ ማህበራት አሉና እነዚህ አካላት ጋር በትላንትናው ዕለት ውይይት አድርገናል። ለመቀበል ሁሉም ዝግጁ ሆኖ ነው እየጠበቀ ያለው። ከነዚህ አገልግሎት ሰጪ ተቋማት ከምንላቸው ውጭ ደግሞ እንደ መንግስት ተቋም በኃላፊነት ደግሞ መስራት ያለባቸው አሉ። ለምሳሌ እንደ ከተማ ጽዳትና ውበት ጽህፈት ቤት፣ እንደ ፖሊስ መምሪያ፣ እንደ ከንቲባ ጽህፈት ቤት፣ የኮሚኒኬሽን ጽህፈት ቤት እነዚህ ሁሉ በጋራ ለቱሪስቶቻችን ወይም ለሚመጡት እንግዶቻችን ተገቢውን መስተንግዶ ለመስጠት አስፈላጊ የሚባለው ሁሉ ቅድመ ዝግጅት እየተደረገ ይገኛልና የእንግዶቻችን መምጣት ነው እየጠበቅን ያለ ነው።
ብዙ ስራዎችን ለሀገራችሁ ሰርታችኋል። ኢትዮጵያ ሀገራችሁ ደግሞ ይህን የሰራችሁትን ስራ እያደነቀች ለበዓልም መጣችሁ ገናን በአብሮ እንድናከብር ጥሪ አስተላልፋለች። ባስተላለፈችው ጥሪ መሰረት ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ወደ አገራችን ስትመጡ ብሎም ወደ ክልላችን ወደ ባህር ዳርም ስትመጡ ምንም አይነት የጸጥታ ችግር የማይገጥም መሆኑን በመጀመሪያም ጀምሮ ህብረተሰባችን እንግዳ ተቀባይ ነው። ባህር ዳርም በዚህ የምትታማ ከተማ አይደለችም።
የተሻለች ከተማ ናት። በርካታ መስህቦች አሉ። የጣና ገዳማት፣ የጢስ አባይ ፏፏቴ እና የኃይለ ሥላሴ ቤተ መንግስት ያለበት፣ ሌሎችም ታሪካዊ፣ ባህላዊና ሃይማኖታዊ ቅርሶች ያሉባት ከተማ ናትና ወደ ከተማችን መጣችሁ እንድትዝናኑ፣ ስትዝናኑ ደግሞ ምንም አይነት የጸጥታ ችግር እንደማይገጥም በሙሉ እምነት ነው የምንነጋገረው። በዚህ ልክ ነው የጸጥታ ኃይላችንን እያዘጋጀን ያለ ነው። ህብረተሰባችንን በዚህ ልክ ነው እያዘጋጀን ያለ ነው። የጸጥታ መዋቅሩ ምን መስራት እንዳለበት፣ ህብረተሰቡ ደግሞ የእንግዳ ተቀባይ ጨዋነቱን ከዚህ በፊት ከነበረው በላይ አጠናክሮ እንዲቀጥል እየሰራን ያለ ነውና ምንም ችግር የማይገጥም መሆኑን አውቀው ወደ ከተማችን ጎራ እንዲሉና የተሻለ ጊዜ እንደሚያሳልፉ፣ የተሻለ በዓል በጋራ እንደምናሳልፍ ነው ጥሪዬን ማስተላልፈው። ለዚህ ደግሞ የጸጥታ መዋቅሩ ከምን ጊዜውም በላይ ዝግጁ ነው። ህብረተሰባችንም ከምን ጊዜውም በላይ ዝግጁ ነው። የአገልግሎት ዘርፎችም በተመሳሳይ ከምንም በላይ ዝግጁ ናቸው። ስለዚህ መልካም በዓል እንዲሆንልን እየተመኘሁ ወደ ሀገራችን ወደ ከተማችን በሰላም እንድትመጡም እንመኛለን። የተሻለ የተሻለ ጊዜ ቆይታም እንደምናደርግ እተማመናለሁ።
ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
የተከበራችሁ ተመልካቾቻችን እንግዲህ አባይና ጣናን እዚህ ሆኖ ማየት የሚሰጠው የመንፈስ ደስታ የሚገርም ነው። እይታው በጣም ነው የሚያምረው። አዎ እናንተም ባህር ዳር ብትመጡና ይህን ወደ ሀገር ቤት መግባት ወይም ደግሞ 1 ሚሊዮን ዲያስፖራ ገናን በሀገር ቤት የሚለውን ጥሪ ተቀብላችሁ ስትመጡ ባህር ዳር ከተማ ከሆነ ምርጫችሁ ባህር ዳር ከተማ የአባይና ጣና መገኛ፣ ከዛ ባለፈም እንግዲህ ተፈጥሮ አብዝታ የለገሰቻት አረንጓዴ ልምላሜዋ እጅግ ደስ የሚል ነው። በርካታ አይነተ ብዙ የሆኑ የመዝናኛ አማራጮች ባህር ዳር ውስጥ ይገኛሉ። በዙሪያዋ ገዳማትና አድባራት የረጅም ጊዜ ታሪክ ኢትዮጵያዊነትንም ሙሉ ከነ ክብሩ ተጠብቆ የምታገኙበት ነው። ኢትዮጵያን ለመጎብኘት ስትመጡ ባህር ዳርንም ለማየት ከፈለጋችሁ ከዚህ የተሻለ ጊዜ የለምና መጣችሁ ጎብኙ። ደስ የሚል ጊዜ ታሳልፋላችሁ። በእርግጠኝነት የምነግራችሁ አስባችሁት ከመጣችሁት ቀን ባለፈ ተጨማሪ ቀናትንም ቆይታችሁ ደግሞ የማይረሳ ጊዜ እንደምታሳልፉ በዚህ አጋጣሚ እኔ በሙሉ እምነት ልነግራችሁ እወዳለሁ። የተከበራችሁ ተመልካቾቻችን እንግዲህ የባህር ዳር ከተማ አስተዳደርና ሕዝቡ በተለይም እናንተን እንግዶቹን አክብሮ ለመቀበል ያለውን ዝግጅት ምን ይመስላል የሚለውን ከትራንስፖርት ጀምሮ በሆቴልና መስተንግዶ፣ በጀልባ ጉዞ ከሆነ ጊዜያችሁን ለማሳለፍ የፈለጋችሁ በጀልባ ያሉ ጉዞዎች ላይ ምን አይነት ቅድሚያ ስራዎች እየተሰሩ ነው፣ ከዛ ባለፈ ደግሞ በሰላምና ደህንነት ውስጥ የከተማው አስተማማኝ ደህንነት ምን ይመስላል የሚለውን ባያችሁት መልኩ ወደ እናንተ አደረስን። ቆይታችን እንደወደዳችሁት እምነቴ ነው። ሰለሞን አደላ ከካሜራ ባለሙያው መብራቱ ዋለሊ ጋር በጋራ በመሆን ይህን ዝግጅት ወደ እናንተ አደረስን። አብራችሁ ስለነበራችሁ ከልብ እናመሰግናለን። ኑ ባህር ዳርን በዚህ ታሪካዊ አጋጣሚ የማይረሳ ጊዜ እንድታሳልፉ ጥሪዬን አቀርባለሁ።
ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።